عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فأحمد الله جل وعلا أن جمعنا لهذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروس الماضية فيما يتعلق بفقه الطهارة. የባለፉት ትምህርቶች ላይ ከፊቅህ ጠሃራ ጋር ከጠሃራ ከንጽህና እውቀት ጋር የሚያያዙ ትምህርቶችን እያየን ነበረ። ተቅሪበን ወደ 67 ትምህርቶችን አይተናል። ዛሬ አላህ ካለ የክፍል 68 ነው የሚሆነው። ለማስታወስ ያክል በቅርቡ እያየን የነበረው ተከታታይ ትምህርት ስለ حكم المسح على الخفين፣ በኩፍን ላይ ማበስን የተመለከተ አህካሞችን ድንጋጌዎችን እያየን ነበረ። በዛ ስር መስح الخف ምን እንደሆነ ትርጉሙ፣ ጥበቡስ ሒክማውስ ምን እንደሆነ፣ ወከዛሊከ ደግሞ ሁክሙስ ብይኑስ ምንድነው የሚለውንም እያየን ነበር፣ አይተናል ያን በሰፊው። ከዛ በኋላ በካልስ ላይ ማበሱ፣ በጨርቅ ላይ ማበሱ የመሳሰሉ ጉዳዮችን እያየን ነበረ። ከዛም አልፎ ደግሞ የሱን ሽሩጦችን እያየን ነበረ። አይ ሽሩጡ መስሕ አልኹፈይን፣ በኹፈይ ላይ ለማበስ የሚያስፈልጉ መስፈርቶች ምንድናቸው የሚለውን እያየን ነበር። ከዛ ውስጥ ሶስት ርዕሶችን አይተን ነበር። አላህ ካለ ዛሬ አራተኛው ነጥብ ላይ የሚጠቀሰውን እናያለን በአላህ Subhanahu Wa Ta'ala ፍቃድ፣ በአላህ Subhanahu Wa Ta'ala ፍቃድ ማለት ነው። ከዚያ አኳያ ይሄም ጉዳይን ማወቁ በጣም አስፈላጊ የሆነ ጉዳይ ነው። አልመስሕ አልኹፈይን የሚለው ብዙ ጊዜ የሚያጋጥመን ብዙ ጊዜ የሚጠየቅ ነጥብ ስለሆነ ለዛ ነው በሰፊው እንዲህ ሰፋ አድርገን ማየት የምንፈልገው ማለት ነው። ወሚን ሽሩጢ አልመስሕ አልኹፈይን፣ በኩፈይ ላይ ማበስ ከሚያስፈልጉ መስፈርቶች ውስጥ አይ ዑለማዎች ከሚጠቅሱት የሚገባው አልመስሑ አልኹፍ አልሙኸረቅ። አንዳንዴ ዑለማዎች ይሄን ነጥብ ያነሳሉ፣ ፉቃሃዎች በተለይ ኩፍ ላይ ማበስ ሲባል መስፈርት እናደርጋለን ወይ ነው። ለምሳሌ የለበስነው ኩፈይን የተቀዳደደ ከሆነ በአንድ በኩል ወይም ደግሞ ቀዳዳ ነገር ቢኖረው በዛ ነገር ላይ ማበሱስ ይፈቀዳል? በዛ ነገር ላይ ማበሱ ይፈቀዳል? ወይም ደግሞ በሌላ አገላለጽ አንድ ሰው ለምሳሌ የተለበሰው ኹፍ ቀዳዳ ነገር ቢኖረውና በዛ ላይ የሚያብስ ከሆነ ኹፍ ላይ አበሰ ይባላልን የሚለውንም ነጥብ ለማየት እንፈልጋለን። ባለፉም ለመናገር እንደፈለግኩኝ እንደሞከርኩኝም ይሄን ነገር በሰፊው የምናወራበት ዑለማዎች በተለይ ፉቃሃዎች መዛሂብ ላይ ያሉት ስለ መስሕ አልኹፈይን ሲያወሩ እነዚህ መስፈርቶችን ስለሚያስቀምጡ ነው። እኛ እነሱ የሚናገሩት መስፈርቶችን ሁሉንም እናመጣለን። ከዛ በኋላ የትኛው ነው ትክክል የሚለውን ደግሞ በዛው እየለየን እንሄዳለን በአላህ Subhanahu Wa Ta'ala ፍቃድ፣ በአላህ Subhanahu Wa Ta'ala ፍቃድ ማለት ነው። ከዚያ እኮ በዚህኛው ነጥብ ላይ ዑለማዎች መካከል ኺላፍ ተፈጥሯል። አንድ ሰው ለምሳሌ የለበሰው ኹፍ ላይ ማበስ ከፈለገ ያ ኹፍ የተቀደደ ከሆነ በአንድ በኩል ወይም ደግሞ ቀዳዳ ነገር ቢኖረው በዛ ኹፍ ላይ ማበሱ ይፈቀድለታልን? ዑለሞች መካከል ኺላፍ አለው። ሁለት ቀውል ነው ያለው። የመጀመሪያው የጁዙ المسح على الخف اذا كان الغرق يسيرا። በዚህ መልኩ ለምሳሌ የሱ ኹፍ የሱ የተቀደደው ነገር ትንሽ ነገር ከሆነ በሱ ላይ ማበሱ ይቻላል። ኢዘን የዚህ ተቃራኒ ምንድነው? ሰፋ ያለና ትልቅ ቀዳዳ ከሆነ አይፈቀድም ማለት አይፈቀድም ማለት። ይሄ ነው መዝሀብ الحنفية وكذلك المالكية وكذلك اختاره الشيخ ابن باز رحمه الله تعالى። ይሄ የእነዚህ መዛሂቦች ንግግር ነው። ለዚህ ነው الشيخ ابن باز رحمه الله تعالى في كتابه فتاوى نور على الدرب ላይ ምን ይላሉ? والشقوق اليسيرة يعفى عنها في أصح قول العلماء الشقوق اليسيرة عرفا يسمع عنها لأن الرسول صلى الله عليه وسلم قال يسروا ولا تعسروا والله يقول سبحانه وما جعل عليكم في الدين من حرج። ከዚያ አኳያ የለበሰው ኹፍ ላይ ቀዳዳው ትንሽ ከሆነ ይሄ ይቅር ይባልለታል። አይ ግዴታ ኹፉን አውልቅና እግርህን እጠብ አንለውም። እሳቸው እንደዚህ ነው የሚሉት። ከዑለሞች ንግግር ጠንከር ያሉ ትክክል ይሄ ነው ብሎ እሳቸው የሚጠቅሱት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰዎች ላይ አግሩላቸው ከበድ እንዳታደርጉባቸው እንዳለው፣ ወከዛሊከ አላህ Subhanahu Wa Ta'ala እንደነገረን ወማ ጀዐለ ዐለይኩም ፊ ዲን ሚን ሐረጂን፣ በእናንተ ሃይማኖት ላይ የሚከብድ ነገር አላደረኩም ይላል ጌታ አላህ Subhanahu Wa Ta'ala። ወለአነ الناس قد لا تسلم خفائفهم من الشقوق። አንዳንዴ ማንኛውም ሰው የሚለብሰው ኹፍ በሆነ በኩል ቀዳዳ ሊኖረው ይችላል። ሙሉ በሙሉ ንጹህ የሆነ ልበስ ልንለው አንችልምና ከዚያ አኳያ ያኛው የለበሰው ኹፈይን ወይም ደግሞ ጀዋሪቡ ትንሽ ከሆነ فهذا يعفى عنه፣ ይሄ ይቅር ይባላል፣ ችግር የለውም። አማ ትልቅ ከሆነ አይፈቀደም። ኢዘን ይሄ መዝሀብ الحنفية والمالكية በዘመናችን ደግሞ ሼክ ኢብኑ ባዝ ረሂመሁላህ ተዓላ የመረጡት ነው። ለብሮ ሲባል ያው አንዳንዴ የሚለበሰው ኹፍ ከቀዳዳ የማይድን ስለሆነ ማለት። ሁለተኛ የዑለሞች ንግግር አይ ኹፉ ቀዳዳ ካለው በዛ ላይ ማበስ በሚለው ጉዳይ ላይ ይሄ ችግር የለውም የሚለው ሙጥለቀን፣ ሐታ ቀዳዳው ትንሽ ራሱ ባይሆን ተለቅ ቢልም ራሱ ቢሆን በዛ ላይ ማበሱ ይፈቀዳል። የጁዙ المسح على الخف المخرق مطلقا፣ በአጠቃላይ ያ ነገር ማበሱ በሱ ላይ እስከተቻለ ድረስ፣ ማበሱ በሱ ላይ እስከተቻለ ድረስ ነው። ይሄ ደግሞ መዝሀብ الظاهرية ነው። وكذلك قول الشافعي قديم የተናገረው ንግግራቸው ነው። وكذلك ከፊል ሰለፎች የመረጡት ነው። ይህም በተመለከተ ሱፊያን الثوري፣ ሱፊያን ብን ዑየይና፣ ኢስሐቅ ብን ራዊያ፣ ሙባረክ كما ذكر ذلك ابن المنذر في كتاب الأوسط እነዚህ ትላልቅ ዑለሞች የመረጡት ያ የተቀደደው ነገር ትልቅ ራሱ ቢሆን ችግር የለውም ማዳመ ያ ነገር ይታበስበታል ተብሎ እስከተለበሰ ድረስ። ይሄ ደግሞ اختار ذلك ابن منذر في كتابه الأوسط وكذلك ابن تيمية رحمه الله تعالى የመረጠው ነው። ኢብኑ ተይሚያ في فتاوى الكبرى አምስተኛ ሙጀለድ 304ኛው ሰፍሐ ላይ ምን ይላል? يجوز المسح على اللفائف في أحد الوجهين حكى ابن تميم وغيره وعلى الخف المخرق ما دام اسمه باق والمشي فيه ممكنا። በልብስ ነገር ላይ እግር ላይ አንድ ሰው ከጠቀለለ በዛ ላይ ማበሱ ይቻላል ከሁለቱ ዑለሞች ንግግር አለ ኢብኑ ተሚም እንደነገረው ሌሎችም እንደተናገሩት። ከዛም ደግሞ የለበሰው ኹፍ ደግሞ ቀዳዳ ካለው የተቀደደ ቢሆን በዛ ላይ ማበሱም ይፈቀዳል። ማዳመ اسمه باقيا የሱስ ከሱ ጋር እስከ ድረስ ይሄ ያ ነገር የሚታበስበት ነው ኹፍ ነው ተብሎ እስከተጠራ ድረስ በዛ ላይ ማበሱ ይቻላል። ያን ለብሶ ደግሞ ሰውየው እስከተንቀሳቀሰ ድረስ ይላል። እስከተንቀሳቀሰ ድረስ ይሄ ደግሞ ፈታወል ኩብራ አምስተኛ ሙጀለድ 304ኛው ሰፍሐ ይጠቀሳል ማለት ነው። ይህም ደግሞ አሽንቂጢ በዘመናችን ያሉት የመረጡት ነው። ወከዛሊከ ደግሞ الشيخ ابن عثيمين ይህን ጉዳይን በሰፊው መጅሙዕ الفتاوى ላይ وكذلك شرح ሙምቲ ላይ በሰፊው የመረጡት። ኢዘን ይሄኛውን ጠንከር ያለው ያ ቀዳዳ ሰፊ ራሱ ቢሆንም በዛ ላይ የሚያብስ ከሆነ ችግር የለው። ያ ነገር ኹፍ ተብሎ እስከተለበሰ ድረስ ማለት ነው። طيب ኢዘን ይሄም በሽሩጥ المسح الخف ስር ዑለሞች የሚጠቅሱት ነው ማለት ነው። ሌላኛው ዑለሞች የሚጠቅሱት መስፈርት هل يشترط أن يمنع نفوذ الماء፣ አሁንም አንዳንድ የሚለበሰው ኹፍ ግዴታ ከነጭራሹ ውሃ እንዳይገባ የሚከለክል መሆን አለበትን? ለምሳሌ በጣም ወፍራም መሆን አለበት፣ ከነጭራሹ ውሃ የሚባልን እንዳይነካ የሚያደርግ ኹፍ መሆን አለበትን? ይሄ መሲ የዑለሞች ንግግር አብረን እናያለን። ይሄም የዑለሞች ንግግር አብረን እናያለን ማለት ነው። ኢዘን ይሄኛውም አምስተኛ ላይ የሚጠቀሰው ነው። ይሄም አምስተኛ ላይ የሚጠቀስ ነገር ነው። ያምሮ ሲባል መስፈርት እናደርጋለን። ለምሳሌ የምንታበስበት ኹፍ ግዴታ በጣም ወፍራም ሆኖ ከነጭራሹ ውሃም ማስገባት የማይችል መሆን አለበት ወይንስ ትንሽ ስስ ራሱ ሆኖ በሆነ በኩል ውሃ ራሱ የሚያስገባ ከሆነ ጉዳዩ እንዴት ነው የሚለውን ይሄም ነው እናየዋለን። በዚህኛው ዑለሞች መካከል አሁንም ኺላፍ አለው። ፉቃሃዎች ዘንድ በሁለት ንግግር ነው ኺላፍ ያላቸው። ያ የተለበሰው ኹፍ ውሃን የሚያስገባ መሆን አለበት ወይስ ደግሞ የለበት? ለምሳሌ ውሃ የሚያስገባ ከሆነ ኹፍ ተብሎ ይታበስበታል። ውሃ ሲባል ለምሳሌ ድንገት ሰውየው ካጠለቀ በኋላ ድንገት ሲጓዝበት ውሃ ነገር ነክቶት ያን የለበሰውን ኹፍን አልፎ ውሃ የሚገባ ከሆነ በዛ ላይ ማበስ ይቻላል ወይስ አይቻልም? ይሄም ዑለሞች መካከል ኺላፍ ያለው። የመጀመሪያው ቀውል من أقوال العلماء ይሄ መስፈርት ይደረጋል ይላል። ያ የለበሰው ኹፍ በጣም ወፍራም መሆን አለበት ይላል። ወፍራም መሆን አለበት። ይሄ መዝሀብ الحنفية والشافعية وقول عند الحنابلة وقول عند الحنابلة። إذن ከነሱ ንግግር ያ ነገር የኹፍ ተብሎ የሚለበሰው ምን መሆን አለበት? ወፍራም መሆን አለበት። አይ ወፍራም መሆን አለበት፣ ከነጭራሹ ውሃን የሚያስገባ መሆን የለበትም ይላል። ለምን ሲባል እነሱ ማስረጃቸው የሚጠቅሱትም ጋሊበን በብዛት ሰዎች ኹፍ ብሎ የሚለብሱት በብዛት ውሃ የሚከለክል ውሃን የሚከለክል ከዚያ አኳያ ነዓም ያ ወፍራም መሆን አለበት፣ ውሃን የሚያስገባ መሆን የለበትም ማለት። ይሄ የመዝሀብ الحنفية والشافعية وقول عند الحنابلة። አማ ሁለተኛው ንግግር ከዑለሞች ንግግር لا يشترط أن يكون الخف مانعا لنفوذ الماء። ይሄ ደግሞ ግዴታ የለበሰው ኹፍ ውሃን ከነጭራሹ የሚከላከል አይ ውሃ ቢረጭበት ከነጭራሽ ወደ እግር የማያስገባ መሆን አለበት ተብሎ መስፈርት አናደርግም ይላል። ይሄ ደግሞ መዝሀብ الحنابلة بوجه وكذلك وجه عند الشافعية ያለን። ይሄን በተመለከተ ኢብኑ ተይሚያ وكذلك ሼክ ኢብኑ ዑሰይሚን رحمه الله تعالى የመረጡት። ከዚያ አኳያ ጠንከር ያለውም ይሄ ነው። ግዴታ የለበሰው ኹፍ በጣም ወፍራም ሆኖ ድንገት ውሃ ቢረጭበትም ወደ እግሩ የሚያስገባ መሆን አለበት ብለን መስፈርት አናደርግም። ሐታ ትንሽ አልፎ ውሃም ዘሎ የሚገባም ከሆነ ይሄ ችግር የለውም ማለት። ለዛ ነው ኢብኑ ተይሚያ رحمه الله تعالى في كتابه فتاوى الكبرى ላይ አንደኛው ሙጀለድ 419ኛው ላይ ምን ይላል? አይ እሱ ረድ እያደረገ መልስ እየሰጠ ይሄን ጀዋሪብን የሚለዩ ሰዎችን እየጠቀሰ ምን አለ? ومن فرق يكون هذا ينفذ الماء منه وهذا لا ينفذ منه فقد ذكر فرقا طرديا عديم التأثير يعني አንዳንድ ዑለሞች የዑለሞችን ኺላፍ ከጠቀሰ በኋላ ከፊል ዑለሞች ቅድም እንዳልኩትም ያ ነገር የሚያጠልቀው ነገር ወፍራም መሆን አለበት። ለምሳሌ ውሃ ቢረጭበት ከሆነ ያን ነገር አልፎ እግሩን መንካት የለበትም ብሎ መስፈርት የሚያደርጉ ሰዎች ይሄ ከራሳቸው ያመጣና ምንም ጥቅም ያሌለው ይላል። ኢዘን ከዚያ እኮ የነሱ ንግግር ያ ነገር ግዴታ በጣም ወፍራም መሆን አለበት ማለትን አይመርጡም ማለት። ሼክ ኢብኑ ዑሰይሚን ደግሞ ፈታዋ ኑር አደርብ ላይ ሰባተኛ ሙጀለድ ሁለተኛው ሰፍሐ ላይ ምን ይላሉ? ومنهم من قال لا يشترط ذلك كله وأنه يجوز المسح على الجواربين الرقيقين ولو كان يرى من ورائهما جلد ولو كان يمكن أن يمضي الماء منها إلى القدم وهذا قول هو الصحيح. ومنهم كالنذا ዑለሞች خلاف يتكسى ومنهم كالنذا ዑለሞች من قال يا لا لا يشترط መስፈርት አይደረግም كله ይሄ ሁሉ ዋናው ነገር የጁዝ ይፈቀዳል መስሑ ማበስ على الجوارب በሁለቱ ካልሲዎች ላይ الرقيقين ስስ ይሆን ولو كان يرى من ورائهما الجلد ከካልሲዎቹ ከሚጠለቀው ነገር አልፎ ራሱ የሰውየው ቆዳ ራሱ ቢታይም ማለት ولو كان يمكن أن يمضي الماء منها በዛ ራስ ውሃ ራሱ ማለፍ ራሱ ቢችልም ራሱ إلى القدم ወደ እግር وهذا قول هو الصحيح ይሄ ትክክለኛው ማስረጃ ይሄ ትክክለኛው ንግግር ነው። ለምን لأنه ነገው لا دليل على اشتراط ይሄ ደግሞ ማስረጃ ስላሌለው ነው። ማስረጃችን አስር ይሄ መስፈርት መደረግ አለበት ተብሎ ማስረጃ ከቁርአን ከሐዲስ ስላልመጣ ነው። والحكمة ጥበቡ من جواز المسح موجودة في الرقيقين ስስ የሆነ ነገር ቢያጠልቅም ራሱ እግሩ ላይ ማበስ የሚለው ጥበቡ በዛ ላይ አለ። كما هي موجودة في الثخفين ወፍራሙ ላይ ራሱ እንዳለ ሆኖ وعلى هذا فيجوز المسح على الجواربين ከዚያ አኳያ ስስ የሆነ ካልሲ ወይም ደግሞ እግሩ ላይ ራሱ ነገር አድርጎ በዛ ላይ የሚያብስ ከሆነ ይቻላል ብሎ ይናገር። ከዚያ አኳያ ይሄም ጠንከር ያለው ይሄን መስፈርት አናደርግም። ግዴታ የሚለበሰው ካልሲ ወይም ደግሞ የሚለበሰው ኹፍ ወፍራም መሆን አለበት አንልም። ወፍራም መሆን አለበት ብለን መስፈርት አናደርግም ማለት ነው። طيب ሌላኛው من شروط المسح الخف የሚገባው ስድስተኛው ዛሬ የምናየው هل يشترط أن يكون الخف مباحا። ይሄም ደግሞ የምታስታውሱ ከሆነ ስለ ውዱ ስናወራ ለምሳሌ አንድ ሰው በተሰረቀ ውሃ ውዱ የሚያደርግ ከሆነ በዘረፈው ውሃ ውዱ የሚያደርግ ከሆነ የሰውየው ውዱ ትክክል ነው ወይስ አይደለም የሚለው ይሄን በሰፊው አውርተን ነበር በዛ ቦታ ላይ። ከዚያ እኮ ይሄ እዚህ ጋር የሚጠቀሰው ሌላኛው ርዕስ ነው። ምን ማለት ነው? ለምሳሌ አንድ ሰው የሆነ ካልሲ ሰረቀና ለበሰ፣ ውዱ አደረገ፣ ካልሲውን ለበሰ። ከዛ በኋላ በዛ በሰረቀው ካልሲ ላይ ማበስ ይፈቀድለታል? ይሄ ደግሞ ብዙ ጊዜ ዑለሞች የሚጠቅሱት ለምሳሌ አንድ ሰው በሰው ቦታ ላይ ከሰው ላይ መሬትን ቀምቶ በዛ ላይ ቢሰግድ ሰላት ትክክል ይሆናልን የሚለው በዚህ ስለሚገባ ከዚያ እኮ ይሄም እዚህ ጋር የሚጠቀስ ነገር ከፊል ዑለማዎች ይሄን ነገር እኛ የምናወራበት ከፊል ዑለማዎች ይሄን ነገር ስለሚያወሩ አስር ዑለማዎች መካከል ኺላፍ አለ። ከፊል ዑለማዎች የሚሉት ሰውየው የሰረቀው ኹፍ ላይ የዘረፈው ካልሲ ላይ በዛ ማበስ አይፈቀድለትም ይላሉ በአጠቃላይ። ይሄ ደግሞ መዝሀብ አልሐናቢላ፣ ይሄ ደግሞ መዝሀብ አልሐናቢላ وكذا قول المالكية وكذلك قول الشافعية። በዘመናችን ደግሞ ያሉት ከፊል ዑለማዎችም የመረጡት ነው ማለት ነው። በነገራችን ላይ ይሄ ንግግር እንዳለ ሆኖ ግን ጠንከር ያለው ይሄ አይደለም። ጠንከር ያለው አይደለም። ጠንከር ያለው ሁለተኛው የዑለሞች ንግግር ያለ ነው። ይሄ መስፈርት አናደርግ። ለምሳሌ ሰውየው የሰው ካልሲ ሰርቆ ራሱ ቢያብስበትም በመስረቁ ወንጀለኛ ይሆናል እንለዋለን። ግን ያበሰበት ነገር ትክክል ነው የሚሆነው ማዳመ ያ ካልሲ ወይም ደግሞ ኹፍ ንጹህ እስከሆነ ድረስ፣ ንጹህ እስከሆነ ድረስ ማለት ነው። ከዚያ እኮ لا يشترط أن يكون الخف مباحا። ከዚያ በሱ ላይ ማበስ ደግሞ ይቻላል። ለምሳሌ የሰረቀ ኩፍ ካለ የዘረፈው ካለ በዛ ላይ ማበስ ይቻላል። ይሄ መዝሀቡ ጅምሁር ነው፣ አልሐነፊያ ያለበት ነው። كذلك المالكية وكذلك ደግሞ ከፊል ሐናቢሎች ራሱ የመረጡት ከፊል ሐናቢሎች ራሱ የመረጡበት ሪዋያ ኢማሙ አህመድ ይመጣል። والصحيح على مذهب الشافعية ይሄ ነው። ጅምሁር ዑለማ ይሄ ነው ያለው። ለዛ ነው من الحنفية قال صاحب كتاب الدر المختار من አለ وجاز المسح مسح الخف مغصوب خلاف الحنابلة ያለ። ለምሳሌ የተዘረፈ አንድ ሰው ሰርቆ የሆነ ካልሲ በዛ ላይ ማበሱ ይፈቀዳል። የሐናቢሎች መዝሀብ ተቃራኒ ሆነ ነዋል። وكذلك من المالكية قال الغرافي رحمه الله تعالى المحرم والغاصب للخف كلاهما عاص باللبس። ለምሳሌ አንድ ሰው የሰውን ካልሲ ኹፍን ሰርቆ በመስረቁ በመዝረፉ ወንጀለኛ ነው አለ። በመዝረፉ በመስረቁ ወንጀለኛ ነው አለ። ነገር ግን والغاصب إذا مسح صح الصلاة። ለምሳሌ አንድ ሰው የሰውን ካልሲ ሰርቆ ግን ያን ለብሶ ቢያብስበት የሱ ሰላት ትክክል ነው የሚሆነው። አዘኪራ የሚባለው ኪታብ ላይ ተመልሰን ማየት እንችላለን። በል ሐናቢላ የራሱ ማወርዲ ምን ይላል? كما في كتاب الإنصاف وعنه يجوز المسح عليه። አይ ከኢማሙ አህመድ ነቅል በማምጣት በተሰረቀው ነገር ላይ ማበሱ ይፈቀዳል። አይ ሰላቱ ትክክል ነው የሚሆነው፣ ግን በመስረቁስ ወንጀለኛ ነው የሚሆነው። ከመጠየቅ የሚያልፍ የሚድን አይደለም። ከመጠየቅ የሚያልፍ የሚድን አይደለም ማለት ለምን ሲባል አንደኛ በመስረቁ ወንጀለኛ ነው የሚሆን፣ የሰረቀው ነገር ደግሞ ከዚህ ጋር ይያያዝ፣ እሱ ወንጀለኛ ነው የሚሆነው፣ በዛ ይጠየቅበታል። በዚህ ዒባዳ ግን አይጠየቅም። ዒባዳው ትክክል ነው የሚሆነው፣ በወንጀሉ ደግሞ ይጠየቅበታል። በወንጀሉ ግን ይጠየቅበታል። ከዚያ እኳ ይሄም በዛሬው በክፍል 68 ላይ ያየነው من شروط المسح الخف የሚለውን ያየነው መስፈርቶችን አይ በኹፍ ላይ ማበስ መስፈርቶች ምንድነው የሚለው እስካሁን ስድስቶችን አይተናል። አላህ ካለ በሚቀጥለው ደግሞ የቀሩትንም ኢንሻአላህ እንደዚሁ አንድ በአንድ እናያለን። በአላህ Subhanahu Wa Ta'ala ፍቃድ። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። አላህ ስብሓነሁ ወተዓላ ዒልምን በዒልም ላይ አላህ ይጨምርልን፣ ተቅዋን በተቅዋ ላይ አላህ ይጨምርልን። ተውሂድን አውቆ በዛ ላይ ኖሮ በዛ ላይ ጸንቶ በዛ የሞቱ ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ችግርን፣ መከራን፣ ረሃብን፣ ጦርነትን ሁሉ ከኛ ላይ ያርቅ። ደስታን፣ ፍቅርን፣ ዒልምን፣ ኢማንን፣ ተቅዋን አላህ ስብሓነሁ ወተዓላ ይስጠን። የተቸገሩ ወንድሞችን ሁሉ አላህ ይድረስላቸው። ሀገራችንም አላህ ስብሓነሁ ወተዓላ ሰላም ያድርግልን። ይህን ይመስላል የዛሬው የፊቅህ አጠሃራ የክፍል 68። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.